ጀመረ። ልብ በሉ፣ ጳውሎስና ሲላስ ያመሰገኑት የዘመሩት ጅራፉ ስለጣፈጣቸው አይደለም። ጅራፍ ይጣፍጣል? ጅራፍ ደስ ይላል አይልም። ስለዚህ የጳውሎስና የሲላስ የመዝሙራቸው ምክንያት ጅራፉ አይደለም፣ ወይም መናቃቸው፣ በሰው ፊት ሁሉ እርቃናቸውን ሆኖ መዋረዳቸው እሱ አይደለም እንዲዘምሩ ያደረጋቸው፣ እሱ አይደለም። ጳውሎስና ሲላስ እግዚአብሔርን በሐሴት ሆነው እንዲያመሰግኑ ምክንያቱ የሆናቸው በእነዚህ ሁሉ መከራ ውስጥ፣ በእነዚህ ሁሉ መናቅ ውስጥ፣ በእነዚህ ሁሉ መገፋት ውስጥ ከእነርሱ የማይለይ ማን አለ? እግዚአብሔር አለ። ስለዚህ ሰው ቢንቀን፣ ሰው ቢገፋን፣ ቦታ ባይሰጠን፣ ቢገርፈን፣ ራስ ራሳችንን በነገር ቢቀጠቅጠን፣ በዚህ ሁሉ መገፋት ውስጥ ግን ማን አይተወንም? እግዚአብሔር ስለማይተወን ደስ ሊለን ይገባል። ምንም ነገር ቢርቀን እንኳን ክርስቲያን መጽናናት ያለበት ሌላው ሰው ሁሉ ያመነበት ይወደኛል ብሎ ተስፋ ያደርገው የነበረው አካል ሁሉ ከሱ ቢለይ፣ እኔ ግን በመድኃኒቴ አምላክ በእግዚአብሔር ምን ይለኛል? ደስ ይለኛል ማለት አለበት። ክርስቲያን ደስ ይለኛል ማለት አለበት።